يا ابني.
هنجر هنجر هنجر.
ሰው እየለበለ
ايش اقول؟
ተመልካቾቼ መግቢያዬ ላይ ልሰሙት የሞከራችሁት ወይ ደግሞ ቀንጨብ አድርጌ ያስደመጥኳችሁ እጅግ በጣም አሳፋሪና ነውር የሆነ፣ በተለይ ደግሞ በስደት ዱባይ፣ ሳውዲ አረቢያ፣ የተለያየ ሀገር አረብ ያለችሁ ትዳር የምትመሰርቱ ጥንቃቄ ማድረግ አለባችሁ ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ በመላው ዓለም የምትገኙ የኮኪቲው ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ እያልኩኝ እንግዲህ መግቢያ ላይ እንደነገርኳችሁ የሰማችኋት እጅግ በጣም የምትጮኸ ልጅቷ ሙሉ ታሪኩን ሰሞኑን በቲክቶክ ላይ እጅግ ሲዘዋወር ነበረ። ስለዚህ እኔ አስቀድሜ ሙሉ ታሪኩን እነግራችኋለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁ ይቆዩ። ምንድነው የተፈጠረው መሰላችሁ? ልጅቷ እንግዲህ ባልየው ባለትዳር ነች። በትዳር ነው የሚኖሩት። እሱ ወደ ገጠር ላይ ነው የሚሰራው። ነገሩ ያላማረው፣ ነገሩ ብዙ ደስ ያላለው ልጅቷን ይጠራጠራታል። ልጅቷ ከተጠራጠራት በኋላ ምን ላድርግ ብሎ ግራ ሲገባው እሱ ወደ ስራው ቦታ ሲሄድ በሌላ ሲም በፌስቡክ አዲስ ስም አዲስ ሰው ይሆንና ማንነቱን ቀይሮ ያወራታል። ምን ይላል ምን ይላል፣ ይጫወታሉ፣ ብዙ ብዙ ነገር ብቻ። በተለይ ውድ የሀገሬ ልጆች በስደት ላይ ሆናችሁ ከአንድ ሰው ጋር እየኖራችሁ ከሌላ እያወራችሁ ህይወታችሁን በገዛ እጃችሁ አደጋ ላይ የምትጥሉት በገዛ እጃችሁ ነውና ጥንቃቄ ያድርጉ። ከዚህ በኋላ ይሄ ልጅ ያለው እንግዲህ ገጠር ውስጥ ነው። ለምን እኔ አላይሽም፣ እኔ የምሰራበት ቦታ ለምን አትመጪም ይላታል። እቺ ልጅ እንግዲህ የምታውቀው ሌላ ሰው እንደምታወራ ነው እንጂ የገዛ ባሏ እየሰለላት ወይ ደግሞ እየፈተናት መሆኑን አታውቅም። እጅግ በሚያሳዝነው ሁኔታ ከዛ በኋላ ቀን ይቀጣጠሩና አጫውተው ምን ብለው ከጨረሱ በኋላ እሷም እሱ ጋር ወይ ደግሞ እዚህ ውሽማ ልበለው እንጂ መቼም ባል ተብዬ ተብለ እሷ ነው ብላ ሌላ ሰው መስሏት ሄዳ ትወርዳለች። እሱ ራሱ ሆኖ ማንነቱ እዛው ጠብቆ አገኛት ማለት ነው። በሚያሳዝን ይህንን ድምፅ የምትሰሙት በላይተር እጅግ እያቃጠላት አፏን አንድ ላይ አስሮ ማለት ነው። በተለይ ላይተሩ እያበረደ ይሳቀለው ኡሙም ወንድብን አርግቶን ያቃጠላት ምን ትላላችሁ? እግዚአብሔር ይጠብቀን። ብዙ ብዙ ነገር ያደርጋትና ያንን ፎቶ ለማየት ራሱ
لو اني ادري ان المشاكل بدل ما تجيب فلوس نعطيه فلوس ولا
በጣም ይከብዳል። ተመልካቾቼ እንግዲህ በመሀል በጣም ይቅርታ ተቆራርጦ ነበረ ማለት ነው። እንግዲህ እቺ እህታችን መጀመሪያ ላይ እንዳልኳችሁ ለስራ ብላ እንግዲህ ምን ለስራ ነው ልጁ ለስራ ብሎ በወጣበት በሌላ ስልክ በሌላ ሲም በ FB ሌላ ሰው ሆኖ ሌላ ፎቶ አርግቶ አውርቶ ከጨረሰ በኋላ ለካ ቤት ውስጥ በአንዳንድ reaction በምታሳየው ይጠራጠራት ነበረ ማለት ነው። ከዛ በኋላ ምኑ ያደርጋል እሷ ኢጃዛን የውረጅ ስላት እሱ ያለበት ቦታ ብንብላ ትሄዳለች። እባካችሁ የአገሬ ልጆች ትዳር ብላችሁም በስደት ከያዛችሁ ስትር ወይ ስትር ብላችሁ አርፋችሁ ቁጭ በሉ። ምክንያቱም የሰው ልጅ በህይወቱ አንድ ሰውን ከያዘዛም ከፈጣሪም ሆነ ከሰው ዘንድ በጣም አስጸያፊ ነገር ነው ማለት ነው። እባካችሁን ብዬ ለምናችኋለሁ፣ እንዲህ ያለ ነገር አታድርጉ። እና ልጅቷ እንግዲህ ምን እንዳደረጋት አይታችኋል። የመጀመሪያ መግቢያ profile ሏን መልሶ ደግሞ በላይተር እጅግ በጣም እያቃጠላት እፍና አርግቷት እያደረጋት ያለው ድርጊት እጅግ ያሳዝናል። እኔ እሱ ራሱ እንደው ምን ነው እንደ አንድ ቀን ተቸግሮ ችግርህን ወጥተህበታል አፈር ብላና እንደዚህ በላይ ይሄ ይታይሻል ይላል፣ አፈር ሰዓቱን ይታይሻል እና በጣም ሲያሰቃየት ረጅም ደቂቃ ነው በነገራችን ላይ እንደዚህ ስትጮህ ሲያሰቃየት ምናምን እና ከእንዲህ ያለ ነገር ፈጣሪ መድኃኔዓለም ይጠብቃችሁ። አርፋችሁ ቁጭ በሉ። ጥፋቱ የራሷ ነው። በጣም ነው ሌሎችን ጨዋ ሴቶችን የምታሰድቡት እንደዚህ ያላችሁ ለምን why ማለት ካላችሁ አላችሁ በዛ ሰው ህይወት ጋር እያላችሁ ሌላ ህይወት እንደዚህ ማድረግ። እኔ አንዳንዱ መቼ ሰርቼ ደህና ማዳም አግኝቼ ሰርቼ ሀገሬ ገብቼ ኢትዮጵያ ገብቼ እንዲህ ብዬ ብሎ ብዙ ነገር ይመኝና ብዙ ነገሮች እንትን ይላል። እነሱ ስራ አጡ ብለን በኢጃዛ ቤት ብዙዎቹ ይሰቃያሉ። አንዳንዶቹ ደግሞ በገዛ እጃችሁ እሙማችሁን ለማቃጠል ድረስ እንግዲህ ይሄ በላይተር እንደው ምንም ምንም የቀረ የለም። እውነት ለመናገር በጣም የሚያሳዝን መጨረሻ ላይ እና እንዲህ ያለ ነገር የምታረጉ እህቶቼ ተጠንቀቁ፣ ትምህርት ይሆናችኋል፣ ብዙ ነገር ትማሩበታላችሁ በሚል ነው። አርፋችሁ ትዳርም ከሆነ አንዱን ከያዛችሁ ከዛ ሰው ጋር ወይ ደግሞ ተለያይታችሁ ሌላ ታሪክ ውስጥ ስትገቡ ድረስ ሌላ ህይወት ባትጀምሩና የማይሆን ነገር ባታደርጉ ባይነኝ። እንግዲህ የዛሬዋ ቪዲዮ የጠር ያለችው በዚሁ ቋጫታለሁ። ኮኪቲዩብን subscribe፣ share እያደረጋችሁ ቤተሰብ ሁኑ።